የፋሲካና የኢድ አልፈጥር በዓላት መቃረብ ተከትሎ መሰረታዊ የሆኑ የሸቀጦች ፍላጎት ይጨምራል። ታዲያ የዘይት ምርት በዚህ ወቅት ተፈላጊነታቸው ከሚጨምሩ ምርቶች መካከል ይጠቀሳል። የፊቤላ የዘይት ፋብሪካም ለበዓላቱ የሚያስፈልጉ የዘይት ምርትን ለተጠቃሚ ለማድረስ እየሰራ እንደሚገኝ የገለጸው፣ ለፋሲካና ለኢድ አልፈጥር በዓላት ከ7 ሚሊዮን ሊትር በላይ ዘይት ለተጠቃሚ ማህበረሰብ ለማቅረብ ፋብሪካው እየሰራ ነው። የበላይነህ ክንዴ ግሩፕ የኮሚኒኬሽን ዳይሬክተር የሆኑት አቶ ሰጠኝ እንግዳው ኩባንያው በዓላቱን ታሳቢ በማድረግ በቂ የዘይት ምርት ወደ ገበያው እያስገባ መሆኑን ጠቅሰዋል።
የማምረት አቅማችንን በተወሰነ መንገድ በመጨመር አንደኛው እሱ ነው። ሁለተኛ ከዚህ በፊት የምናጓጉዘው ቀን ብቻ ነበር። አሁን ግን ለበዓሉ እንዲደርስ በምሽትም የጭነት አገልግሎት እንዲሰጥ በማድረግ ነው እየሰራን ያለ ነው። ሶስተኛ ከዚህ በፊት ከምናመርታቸው ምርቶች በተጨማሪ ፊት ባለ 5፣ ባለ 20 እና ባለ 25 ሊትር ብቻ ነበር የምናመርተው። በአሁኑ ሰዓት ባለ 10 እና ባለ 15 ሊትር ዘይትም እያመረትን ነው የምንገኘው። በቀን ከ10 እስከ 15 መኪኖች እየተጫኑ እየወጡ ነው የሚገኙት።
ፋብሪካው የሚያመርታቸውን የተለያየ የሊትር መጠን ያላቸውን የዘይት ምርቶችን ለህብረተሰቡ በተመጣጣኝ ዋጋ እያቀረበ ነው ያሉት አቶ ሰጠኝ፣ ይህም ህብረተሰቡን ተጠቃሚ ለማድረግ ያግዛል ብለዋል።
በአሁኑ ሰዓት እኛ ከ100 ብር በታች ነው 1 ሊትር ዘይት እየሸጠን የምንገኘው። በአሁኑ ሰዓት ኢትዮጵያ ሀገራችን ከ900 ብር በላይ ነው የሚሸጠው ዘይት። እንደሚታወቀው የኛ በከፍተኛ ደረጃ 400 ብር አካባቢ ነው ባለ 5 ሊትር ዘይት። ይሄ ከ100 ብር በታች በዓለም ገበያ የሌለ ነው ብለን የምናስበው። የዘይት መወደድ በዋጋ ደረጃ ዓለም አቀፍ ችግር እንደሆነ ይታወቃል። ነገር ግን ከሀገራችን ኢኮኖሚ አንጻር በተለይ ድሃውን ህብረተሰብ በአሁኑ ሰዓት በትንሹም ቢሆን ይሄ የዋጋ ጭማሪ ሊጎዳው እንደሚችል በማሰብ ድርጅታችን አሁንም ድረስ ከ100 ብር በታች እየሸጠ ነው የሚገኘው።
ፋብሪካው የሚያመርታቸው የዘይት ምርቶች ለአዲስ አበባና ለተለያዩ ክልሎች እንደሚያቀርብ የተናገሩት አቶ ሰጠኝ ከ75 ሚሊዮን ሊትር በላይ ዘይት መሰራጨቱን ተናግረዋል።
እያከፋፈልን ያለ ነው ሰባት ክልሎችና የአዲስ አበባ ከተማ መስተዳድር ናቸው ለእኛ የተሰጡን ኮታዎች። በእነዚህ ክልሎች 31 የሚደርሱ አከፋፋዮች አሉ። 31ዱ አከፋፋዮች ከየክልሎቹ ጋር ተነጋግረው በአብዛኛው ስርጭቱን እነሱ ናቸው የሚያካሂዱት። እንግዲህ ዘይቱ በአብዛኛው የኛ በእያንዳንዱ ሱቅ የሚገኝበት ሁኔታ አይደለም ያለው። የሚገኘው ግን በሸማች ህብረት ስራ ማህበራት አማካኝነት ነው እየተሰራጨ ያለው። በተለይ እነዚህ ሰባት ክልሎችና አዲስ አበባ ከተማ አስተዳደርን ጨምሮ ባለፈው አንድ ዓመት ከ75 ሚሊዮን ሊትር በላይ ዘይት በእነዚህ ክልሎች ያሰራጨን መሆናችንን ነው የምንገልጸው።
በበላይነህ ክንዴ ግሩፕ ስር የሚገኘው የፊቤላ ኢንዱስትሪያል የዘይት ፋብሪካ ወደ ስራ ከገባ አንድ ዓመት አስቆጥሯል።